ወጸቢሖ እንዘ የዐርግ እግዚእ ኢየሱስ ሀገረ ርህበ። በማለዳም ወደ ከተማ መጥቶ ተራበ። የማቴዎስ ወንጌል ምዕራፍ 21 ቁጥር 18። የተወደዳችሁና እጅግ የተከበራችሁ በመላው ዓለም የምትገኙ፣ ይህንን ምስል የምትከታተሉ፣ ይህንን ድምፅ የምትሰሙ ኦርቶዶክሳውያን ክርስቲያኖችና ለወንጌልና ለአዲስ ኪዳን በጎ ፈቃድ ያላችሁ ሁሉ እንኳን ለሰሙነ ሕማማት የተቀደሰችው ሳምንት የመጀመሪያው ዕለት በሰላም አደረሳችሁ። የእግዚአብሔር ፈቃድ ሆኖ 40ውን ጾም አጠናቀን የመጨረሻዋን የተቀደሰችውን ሳምንት፣ የሰው ልጅ ከሞት ወደ ሕይወት የተሻገረባትን፣ እግዚአብሔር ስለ ሰው ልጆች ፍቅሩን የገለጠባትን ሳምንት የምንዘክርበትና የምናስብበት ሰሙነ ሕማማት ላይ ደርሰናል። ጾሙን በሰላም አስፈጽሞ ይህችን ሳምንት ደግሞ በቤተ መቅደስ ውስጥ ኃጢአታችንን እያሰብን የእግዚአብሔር ፍቅር ለእኛ ምን ያህል እንደተገለጠ በመረዳት በአንክሮና በተዘክሮ እግዚአብሔር ሆይ ለእኔ ያደረክልኝ ብዙ ነው፣ እኔ ግን የሚገባኝ አይደለሁም፣ አንተ እንደፈቀድክ እየኖርኩ አይደለሁም እያልን በምህላ በጸሎት የምንማጸንበት ሳምንት ላይ ደርሰናል። እግዚአብሔር ለብርሃነ ትንሣኤው በሰላም ያደርሰን። እንግዲህ ይህ ሳምንት በቤተ ክርስቲያን አስተምህሮ ለየት ያለ ሳምንት ነው። ሰሙነ ሕማማት ይባላል። እግዚአብሔር ፍቅሩን የገለጠበት ሳምንት ነው። ሰሙነ ሕማማት ማለት እግዚአብሔር ፍቅሩን የገለጠበት፣ የሰው ልጅ መዳን የተፈጸመበት፣ እስራታችን የተፈታበት፣ ስብራታችን የተጠገነበት፣ መድኃኔ ዓለም ለዓለም ሁሉ ቤዛ የሆነበት፣ ራሱን በፍቅር የገለጠበት፣ በመስቀል ላይ ውሎ ከእስራት እኛን የፈታበት ሳምንት፣ የፈታበትን ታላቅ የፍቅር ስጦታዎችን የምናስብበት ሳምንት ነው። ሕማሙን፣ ሞቱን፣ ግርፋቱን፣ ስቅላቱን ሁሉ እያሰብን በዚህ ሁሉ መንገድ ውስጥ ክርስትና በምን ያህል በዋጋ በሚጠፋ ወርቅና ብር ሳይሆን ውድ በሆነ ዋጋ እንደተገዛን፣ እሱም በገንዘብ በማይተመነው ውድ በሆነው በክርስቶስ ኢየሱስ፣ በክርስቶስ በደሙና በከበረ ደሙ ፈሳሽነት በተቀደሰ ስጋው ቁራሽነት እንደተገዛን እንደተዋጀን የምናስብበት ሳምንት ነው። ሰሙነ ሕማማት ይባላል። ሰሙነ ሕማማት ማለት የክርስቶስን ሕማም የምናስብበት፣ እግዚአብሔር ስለኛ የተቀበለውን መከራ የምናስብበት፣ ከጲላጦስ አደባባይ እስከ ቀራንዮ ያደረገውን የሕማሙንና የመከራውን ጉዞ የምናስብበት፣ ነቢያት ስለሱ ሊሞት እንደተወለደ ትንቢት የተናገሩበትን እያሰብን ያ የተፈጸመበትን ጊዜ በማሰብ ራሳችንን ወደ ቅድስና ለማስኬድ ማረን ይቅር በለን እያልን እየሰገድን በምሕረትና በይቅርታ እጆቹ ወደ እኛ የተዘረጋ እንዲሆን፣ ዓለምን በፍቅሩ የታረቀ እግዚአብሔር በእኛ ጥላቻ ምክንያት እንደገና ከፍቅሩ እንዳንለይ ዓለማውያን የሆንን እኛ ወደ መንፈሳዊነት ለመመለስ የምንጥርበትና የእግዚአብሔርን ፍቅሩን የምናስብበት ነው። በ40ው ጾም ሰግደናል። በእርግጥ ጾመናል፣ ጸልየናል። ስግደት ብቻና ጸሎት ብቻ በማሰብ ከቅዳሴ ተለይተን የምንቆይባት ደግሞ ይቺ ሰሙነ ሕማማት ወይንም የተቀደሰች ሳምንት ላይ ደርሰናል። ይህ ሳምንት ሰሙነ ሕማማት የሚባልበት ምክንያት የእግዚአብሔርን ሕማሙን፣ መከራውን፣ ግርፋቱን፣ ስቅለቱን፣ ሞቱን የምናስብበት ስለሆነ ነው። ሌላው ይህ ሳምንት የመጨረሻ ሳምንትም ይባላል። የመጨረሻ ሳምንት ማለት ጾሙን የምንፈጽምበት የጾሙ የመጨረሻ ሳምንት፣ የአብይ ጾም የመጨረሻ ሳምንት፣ የታላቁ ጾም የመጨረሻ ሳምንት ማገባደጃ፣ ወደ ትንሣኤው ከመድረሳችን በፊት ድልድይ መሻገሪያ፣ ከብሉይ ኪዳን ወደ አዲስ ኪዳን የምንሻገርበት የመጨረሻው ሳምንት ስለሆነ የጾሙ የመጨረሻ ሳምንት ነውና የመጨረሻ ሳምንት ይባላል። ሌላው ደግሞ የፍጥረት ሁሉ የአዳምና የልጆቹ የሲኦል የመጨረሻ ሳምንታቸው ነው። ዓርብ ዕለት ለነፍሳት በሲኦል ሄዶ ይሰብክላቸዋል ክርስቶስ። አዳምም ሱባኤውን ቆጥሮ ቆጥሮ አንድ ሳምንት የቀረበት ጊዜ ስለሆነ የመጨረሻው ሳምንት ይባላል። የሰው ልጅ በኃጢአቱ ምክንያት መንጸፈ ደይን ወድቆ የስርቃይ አረፋ እየደፈቀ በመከራ ባህር ውስጥ ይሰቃያል፣ በሲኦል ይንከራተታል። ገነት በር ተዘግቷል። ስለዚህ በእመቤታችን የተከፈተው ገነት፣ ፍጥረት ሁሉ የሚገባው ከማርያም ማኅፀን የተገኘው የዓለሙ መድኃኒት ክርስቶስ ገነትን የሚከፍትበት፣ ሲኦልን የሚመዘብርበት የፍጥረታት የሲኦል የመጨረሻ ሳምንታቸው ነው። ሲኦል ሊዘጋ አንድ ሳምንት ቀርቶታልና የሲኦል የመጨረሻዋ ሳምንት ተብሎ ይታሰባል። የሲኦል ቆይታ የመጨረሻ ሳምንት፣ የአዳምና የልጆቹ የሲኦል ቆይታ የመጨረሻ ሳምንት ነው። ሌላው ደግሞ የዘመነ ስጋዌ፣ እግዚአብሔር በስጋ ተገልጦ 33 ዓመት ከ3 ወር በምድር ላይ የተመላለሰበት የመጨረሻ ሳምንቱ ነው። ይሄ በስጋ ከትንሣኤ በኋላ ባለው የ40 ቀን ቆይታው ሕማሙንና ሞቱን ምክንያቱን እያስረዳ ሰባቱን ኪዳናት ያስተምራቸዋል። ነገር ግን በኪደተ እግሩ ምድርን እየቀደሰ፣ የተራበ እያበላ፣ የተጠማ እያጠጣ፣ ድውያነ ስጋን በተአምራት ድውያነ ነፍስን በትምህርቱ እየፈወሰ እየተዘዋወረ የሚያስተምርበት፣ ህብስት አበርክቶ የመገበበት የስጋዌው ዘመን የመጨረሻ ቆይታ ነው።
ፍጥረት በመንጸፈ ደይን ወድቆ ያንን ፍጥረት ሊፈታው እግዚአብሔር በስጋ የተገለጠበት የመጨረሻው የስጋዊ ዘመን ቆይታ ስለሆነ የመጨረሻ ሳምንት ይባላል። ከዚያ ብቻ አይደለም። ይሄ በምድር ላይ በመመላለስ የተለያዩ የሐዋርያቱ የደቀ መዛሙርቱ የትዝታቸው የመጨረሻ ሳምንት ነው። ከዚህ በኋላ የሚያገኙት ክርስቶስ ከትንሣኤ በኋላ ባለ አካሉ ስለሆነ የመጨረሻ በስጋዌ ከደቀ መዛሙርቱ ጋር እየተመላለሰ በእነሱ ልብ ውስጥ አዲስ ኪዳንን ስሎ የሚጨርስበት የመጨረሻ ሳምንት ነው። በሐዋርያት ልቦና፣ በወንጌላውያን አእምሮ ውስጥ፣ በመረጣቸው በ12ቱ ምርጦች አእምሮ ውስጥ አዲስ ኪዳንን እስከ መጨረሻ ቀርጾ የሚጨርስባት የመጨረሻ ሳምንት ናት ማለት ነው። ስለዚህ የመጨረሻ ሳምንት ነው። ሌላው በሰውና በእግዚአብሔር መካከል ያለው የጥል ግድግዳ የመጨረሻ ሳምንቱ ነው። ዓርብ ዕለት ይፈርሳል። በሰውና በእግዚአብሔር መካከል ያለው የጥል ግድግዳ ዓርብ ይፈርሳል። ከዚያ በኋላ አዲሱ የአዲስ ኪዳን ሳምንት፣ ከትንሣኤ በኋላ ያለው አዲሱ ተፈጥሮ የሚጀምርበት ሳምንት ነው። ስለዚህ ይሄ ሳምንት የመጨረሻ ሳምንት ይባላል። ለእኔና ለእናንተም በኃጢአት የኖርንበት፣ በስጋ ፈቃድ የተመላለስንበት፣ እንደ ልባችን እንደ ፈቃዳችን እየሄድን የእግዚአብሔርን ሕግ የጣስንበት የመጨረሻ ሳምንታችን እንዲሆንና ከትንሣኤው ጋራ ልቦናችን ተነስቶ በአዲስ ፈቃድ በእግዚአብሔር ሕግ በፈቃደ መጻሕፍት በፈቃደ በትእዛዛተ ሕግ በሕይወተ ሐዲስ ኪዳን የምንኖርበት ሳምንት እንዲሆን አምላካችን እግዚአብሔር ሁላችንንም ይርዳን። በዚህ ሳምንት አገልግሎቱ ከወትሮው የተለየ ነው። በዚህ ሳምንት ውስጥ ስብሐተ ነግ አይደረስም። በነግ፣ በሰለስት፣ በቀትር፣ በተሰዓት እንደዚሁም በሰርክ ምዕመናንና ካህናት በቤተ መቅደስ ይሰበሰባሉ፣ ይሰግዳሉ፣ ይጾማሉ፣ ይጸልያሉ። ማረን ይቅር በለን እያሉ ነቢያትና ዳዊት ነቢያትና ሶሎሞን ይነበባሉ፣ ብሉያት ይነበባሉ። ከክርስቶስ ጋር የተገናኙ ዜማዎች ይዜማሉ። አባታችን ቅዱስ ያሬድ ለዚህ ብሎ ያዘጋጀው ሕማማቱን የሚያዘክሩ ዝማሬዎች ይዘመራሉ፣ መዝሙራት። ከዚያ ባሻገር እና አባ ጊዮርጊስ ዘጋስጫ የደረሱት ታላቁ የቤተ ክርስቲያናችን የሰሙነ ሕማማት አሳዛኝ ዜማ መልክዓ ሕማማት ይዜማል። እነዚህ እነዚህ እየታሰቡ ማረን፣ እሰግድ ለከ፣ እሰግድ ለከ፣ ሰላም ለኪ እያልን ይህንን እያሰብን ሕማሙን፣ መከራውን፣ ሞቱን፣ ስቅለቱን ለእኛ ሰላም ይህንን ሁሉ ለእኛ ለሰላማችን ሊያደርግልን የተገለጠውን ጌታ የወለደችውን እመቤታችን ሐዘኗን በመስቀሉ ስር ያዘነችውን ሐዘን እያሰብን ሊሞት የተወለደው ጌታ ከእሷ የተገኘው መድኃኒት ደግሞ ለእኛ የከፈለውን ዋጋ እያሰብን የምናሳልፍበት ሳምንት ነው። ቅዳሴ አይቀደስም። ኦሪትና ነቢያት ይነበባሉ። ስለ ክርስቶስ የሚገልጹ ትንቢታት በሙሉ ይዘከራሉ። ከዚያ በነገረ መስቀሉና በሕማማቱ ዙሪያ የተዘጋጁ ዝማሬዎች ቅድም ያልኳችሁ ሁሉ ይዜማሉ ማለት ነው። በዚህ ሳምንት ቅዳሴ የለም ከሐሙስ በስተቀር። ዕለተ ሐሙስ መድኃኒተ ዓለም ኢየሱስ ክርስቶስ ስጋውን ቆርሶ ይህ ስለ እናንተ ህብስቱን ቆርሶ ስለ እናንተ የሚሰጥ ስጋዬ ነው ብሎ ስርዓተ ቅዳሴ የሰራበት ሳምንት ስለሆነ ዕለት ስለሆነ የመጨረሻዋ የአዲስ ኪዳን መገለጫ የመጨረሻዋ ሐሙስ በአዲስ ኪዳን ጌታ በመዋዕለ ሥጋዌ ተገልጦ ለትውልዱ ሁሉ በትንሣኤው ትንሣኤ ልቡና ሊሰጥ አዲስ ኪዳንን በደሙ ሊመሰርት የመጨረሻዋ ከስቅለቱ በፊት ያለችዋን የመጨረሻዋን ሐሙስ ስርዓተ ቅዳሴ ሰርቶላቸዋል። ስለዚህ ያንን ያደረገውን ስርዓት ለማሰብ ቅዳሴው ይቀደሳል። ከወትሮው የቅዳሴው ስርዓት ራሱ ለየት ያለ ነው። ከኦሪት ወደ ሐዲስ፣ ከብሉይ ወደ ሐዲስ የምንገባበት፣ ከኦሪት ወደ ወንጌል የምንሻገርበት ስለሆነ የቅዳሴው መስመር ሂደቱ ለየት ባለ ሁኔታ ነው። ከዚያ በተረፈ ከሰኞ እስከ ዓርብ ባሉት ሳምንታት ከሐሙስ በስተቀር ቅዳሴ የለም። ስብሐተ ነግ አይደረስም። የነግ ምስጋና አይደረስም። ጸሎተ ፍታት የለም። በዚህ ሳምንት ሰው ቢሞት በቤተክርስቲያናችን ስርዓት የሆሳዕና ዕለት ይህ ስርዓት ይደረሳል። በጠቅላላ የሕዝበ ክርስቲያኑን ነፍስ ማርልን ይባላል። መሐራ እግዚኦ ለነፍሰ ኩሎሙ ሕዝበ ክርስቲያን፣ መሐሮን ወተሳሃሎን ለነፍሰ ኩሎሙ ሕዝበ ክርስቲያን፣ ክርስቲያኖችን ሁሉ ማራቸው ይባላል። በሳምንት ውስጥ ለሚሞቱት ሰዎች ሁሉ የሚደረገው ጸሎት በማየ ጸሎት ይዘጋጅና በገጠሪቷ ባለችዋ ቤተክርስቲያን በተለይ ጸሎተ ፍታት የተደረሰበት ማይ ተከድኖ ይቀመጥና በሕማማት ውስጥ የሚሞት ሰው ካለ በሱ በተጸለየበት ማይ ተረጭቶ እንዲቀበር እንደሚደረግ በቤተ ክርስቲያናችን ከልጅነታችን ጀምሮ ስናይ ኖረናል። የሚደረግም ስርዓት ነው። በተረፈ ለሚሞቱት ሰዎች ሁሉ አስቀድሞ በሕማማት ውስጥ ለሚያርፉት ጸሎተ ፍታት ቀድሞ ይደረጋል። ስማቸው ሳይጠራ ሕዝበ ክርስቲያንን በዚህ ሳምንት የሚያርፉትን ጌታ ሆይ ነፍሳቸውን ተቀበል ብለን በአዲስ ኪዳን ውስጥ ብንሆንም ኦሪቱን የምናስብበት ሰሙነ ሕማማት ውስጥ እንገባለን ማለት ነው። ጥምቀትና ክርስትና አይፈጸምም። ልጆች 40 ቀናቸው 80 ቀናቸው ቢደርስ እንኳን ተሻግሮ ከትንሣኤ በኋላ ባሉት ሳምንታት ነው ስርዓተ ጥምቀት ወይንም የክርስትና የሚፈጸመው። የታመሙ ሰዎች ጸበል ቤቶች ዝግ ናቸው፣ አይፈጸምም። አንዳንድ ቦታዎች ላይ ትንሽ በትምህርትና በስርዓተ ቤተክርስቲያን እጥረት ምክንያት አንዳንድ ካህናት ለማጥመቅ ሲሞክሩ ይታያል። ይሄ ከስርዓተ ቤተክርስቲያን ውጪ ነው ማለት ነው። በዚህ ሳምንት ምንም አይነት ጥምቀትና ክርስትና አይፈጸምም። እነዚህ ስርዓቶች በሙሉ በሆሳዕና ቀደም ተብለው በሆሳዕና ጊዜ ይፈጸማሉ ማለት ነው። እና ከዚህ ጋር ተያይዞ ከሰኞ እስከ ዓርብ ያሉት ሳምንታት ደግሞ ከወንጌል ጋር ተያይዞ ጌታችን በእነዚህ 5 ቀናት የተናገራቸው ንግግሮች፣ ያስተማራቸው ትምህርቶች፣ ያጋጠሙት ነገሮች በመዋዕለ ሥጋዌ በእነዚህ ሳምንታት ውስጥ ይዘከራል። ይሄ ሳምንት ሁለት ነገሮች አለ። አንጽሖተ ቤተ መቅደስ ወይንም ቤተ መቅደሱን ያጸዳበት ተብሎ ይታሰባል። ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ እንደተራበ ቅድም ርዕሱ ላይ እንደነገርኳችሁ ወጸቢሖ እንዘ የዐርግ እግዚእ ኢየሱስ ሀገረ ርህበ፣ ጌታችን ኢየሱስ ክርስቶስ በማግስቱ ገና በማለዳም ወደ ከተማ መጣና ተራበ ይለናል። የትምህርታችን ርዕስ ይሄ ነው። ጌታችን ኢየሱስ ክርስቶስ በዚህ ቀን ሁለት ነገሮች ፈጽሟል። አንደኛው ቤተ መቅደሱን አጽድቶበታል። የርግብ ሻጮቹን ወገፍትአ ማዕዳቲሆሙ ለመወልጣን አውፅኡ ወአሰስሉ ዘንተ እምዝየ፣ ይህን ከፊቴ አስወግዱ፣ ቤቴ ቤተ ጸሎት፣ ቤትየሰ ቤተ ጸሎት ይሰመይ፣ ቤቴ የጸሎት ቤት ነው ብሎ እንደገና መቅደሱን ያጸዳበት፣ መቅደስ ሰውነታችን ከሸቀጥና ከርኩሰት እንዲጸዳ ያስተማረበት ሳምንት ነው። ከዚህ ጋር ሁለተኛው የምናስብበት በማለዳ ገና እንደመጣ ተራበ ይላል። በእውነት በትላንትናው ቀን ምስጋና ምግቡ የሆነ እግዚአብሔር በአህያይቱና በውርንጫይቱ በታምራት ተቀምጦ ወደ ቤተ መቅደስ ገብቶ ነበር። ሆሳዕና ለወልደ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር ብለው አመስግነውታል። ሕፃናት ሁሉ አመስግነዋል። ድንጋዮች ጮኸዋል። አይሁድ ሕፃናቱን ዝም አሰኝ ቢሉትም የድንጋይ ልብ ያላቸው አይሁድ ይልቅ ጡት የሚጠቡ ሕፃናት ተናግረዋል። እናም ድንጋዮች አፋቸውን ከፍተው አመስግነዋል። የሰው ልብ ከድንጋይ ጠንክሯል። የድንጋይ ልብ ከሰው ለስልሷል። ብዙዎቻችን ልባችን ሲደድር፣ ኃጢአታችን ሲበዛ፣ ትዕቢታችን ሲጨምር፣ ርኩሰታችን ሲከማች፣ በበደልና በኃጢአት ውስጥ ስንጓዝ እግዚአብሔርን ማመስገን እናቆማለን። ልባችን ድንጋይ ይሆናል። እግዚአብሔር ለልቦናችን መለስለስን እንዲሰጥልን መልካም ፈቃዱ ይሆንልን። ስለዚህም ከዚህ ምስጋና በኋላ ነው በማግስቱ እግዚአብሔር ተራበ። ምስጋና የባህሪው የሆነ እግዚአብሔር፣ በአእላፋት መላእክት የሚመሰገን እግዚአብሔር፣ ዙፋኑ በሰማይ የጸና፣ ስጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ስደታችንን ተሰዶ ባለርስት ሊያደርገን፣ እርቃናችንን በእርቃኑ ሊያለብስልን፣ ሞታችንን በሞቱ ሊከድንልን፣ ሕይወትን ሊሰጠን የተገለጠ ጌታ ተራበ ይላል። እግዚአብሔር ይራባል? አይራብም። ትንቢተ ኢሳይያስ ላይ እንደተጻፈ የሰራዊት ጌታ እግዚአብሔር ለዘላለም አይራብም፣ አይጠማም፣ አይደክምም ይላል። እውነት ነው። እግዚአብሔር አይራብም፣ አይጠማም፣ አይደክምም። ነገር ግን ወደ ከተማ መጣና ተራበ። ከዚያም በኋላ ፍሬ ያገኝባት ዘንድ አንዲት ሰፋፊ ቅጠሎች ያሏት በለስ ሊመለከት ሄደ ይላል። ወደ በለሲቱ ገና ሲደርስ ከቅጠል ብቻ በቀር ምንም አላገኘባትም። እናም ወዲያው በለሲቱን ረገማት፣ ለዘላለሙ ፍሬ አይገኝብሽ አላት። ኢይኩን እንከ ፍሬ እሙስቴትኪ ለዓለም፣ ለዘላለም ፍሬ አይገኝብሽ ብሏት ረገማት ይላል። ወየብሰት በጊዜሃ ይእቲ በለስ፣ በለሲቱ ወዲያውኑ ደረቀች። ደቀ መዛሙርቱ ደነገጡ፣ ታወኩ። እንዴ እንዴት ወዲያው ደረቀች አሉ። ፍሬ የማያፈራ ዛፍ ሁሉ ይቆረጣል ብሎ መጥምቁ ዮሐንስ የተናገረው ቃል በዚህ ይታወሳል። መንሹ በእጁ የሆነ እግዚአብሔር፣ ምርቱን ከገለባው መለየት የሚችል አባት፣ የሰራዊት አምላክ እግዚአብሔር፣ ሁሉን ማድረግ የሚችል አምላክ ከበለሲቱ ፍሬ ሲያጣ ኢይኩን እንከ እምውስቴትኪ ፍሬ ለዓለም አላት። ለዘላለም ባንቺ ፍሬ እንዳይገኝ፣ በቃ ኢይኩን እንከ ፍሬ እምውስቴትኪ ለዓለም፣ ለዘላለሙ በውስጥሽ ፍሬ አይገኝብሽ ብሎ በለሲቱን ረገማት ይላል። አሁን ስለ በለስ የሚናገር አለ። እግዚአብሔር ተራበ። ባጭሩ እግዚአብሔር ይራባል? ቅድም ኢሳይያስ እንዳለው የሰራዊት ጌታ እግዚአብሔር አይራብም፣ አይጠማም፣ አይደክምም። በባህሪው ቅዱስ ነው። ዓለምን የሚመግብ እግዚአብሔር ተራበ ብሎ መናገር ይከብዳል። ነገር ግን በስጋ የሚራብ ስጋ ለብሷልና ተራበ ይላል። ረሃቡ ግን እዚህ ጋር ስጋዊ ረሃብ እንዳልሆነ እንመለከታለን። ምክንያቱም በማግስቱ ተራበ የሚለው ትላንትና ተመግቦ ነበር። እግዚአብሔር ምስጋና ምግቡ ነው። ምክንያቱም እግዚአብሔር የእኛ ማመስገን እሱን ያስደስተዋል። እግዚአብሔር የሚራብ አምላክ አይደለም በባህሪው። ግን የሰው ልጆች ምስጋናን ሲመገቡና ሲጠግቡ እግዚአብሔር ደስ ይለዋል። የእግዚአብሔር እርካታው የእኛ መመለስ ነው። የዮሐንስ ወንጌል ምዕራፍ 4 ላይ የተዋበችው የሴኬም ሸለቆ አጠገብ በጌባልና በገሪዛን ተራራ መካከል ከሰማርያ ልትቀዳ የመጣች አንዲት ሴት ነበረች። መንገድ ከመሄድ ደክሞ ተቀምጦ ነበረ።
በሰማርያ ምግብ ሊገዙ ደቀ መዛሙርቱን ርቧቸው ልኳቸው ነበር። ያችን ሴት ካገኛት በኋላ ውሃ ልትቀዳ በጠራራ ፀሐይ ስትመጣ ውሃ ስጭኝ ብሏት ነበር። ውሃ ስጭኝ ብሎ ጠይቋት ባደረጉት ንግግር ውስጥ ውሃ ጠጥቷታል። ከዛ ደቀ መዛሙርቱ ምግብ ይዘውለት መጥተው ብላ ሲሉት እናንተ የማታውቁት ለእኔ አባቴ ያዘጋጀልኝ ምግብ አለ፣ እኔ ጠግቤያለሁ አለ። የእግዚአብሔር ጥጋቡ እርካታው፣ የእግዚአብሔር ደስታው፣ የእግዚአብሔር መብሉ የእኛ ንስሐ መግባት፣ የእኛ መለወጥ፣ የእኛ በመንፈሳዊ ሕይወት መመላለስ፣ የእኛ በቅድስና መመላለስ የእግዚአብሔር እርካታው ነው። ስለዚህ ተራበ የሚለው የሃይማኖትን ፍሬ ተራበ ከሰው ልጆች ሕይወት ላይ። በለስ ሁል ጊዜ በቤተክርስቲያናችን በልዩ ልዩ ትተረጎማለች። እናም ፍሬ ያጣባት በለስ እኔና እናንተ ማን እንደሆነን በዚህ እንመለከታለን። ከበለሲቱ ፍሬ ፈለገ፣ አላገኘባትም። ስለዚህ ለዘላለሙ ፍሬ እንዳይገኝብሽ አላት። ኢይኩን እንከ ፍሬ እሙስቴትኪ ለዓለም፣ ለዘላለም በአንቺ ዘንድ ፍሬ አይኑር አላት። ወዲያውኑ ደረቀች ነው የሚለው። ወየብሰት በጊዜሃ ይእቲ በለሲቱ፣ የእግዚአብሔር ድምፅ ሲመጣ ደረቀች። ምን ያህል ቢታገሳት ነው በለሲቱ እግዚአብሔርን እስከ ማስራብ ድረስ ያደረሰችው? በቅጠል ብቻ እያታለለች የኖረችው ዛፍ ምን ያህል ብትሆን ነው? ምን ያህል እግዚአብሔርን አሳዝና ነው ይሆን ምዕመናን? ምን ያህል እግዚአብሔርን ልብ የሚነካ በሐዘን የሚነካ ርኩሰት ሰርተን ይሆን? ጸበሉ እየፈሰሰብን፣ ቅዳሴው እየዘነበብን፣ ስብሐተ ማኅሌቱ ሳይቋረጥብን፣ እንደ ጎርፍ የሚፈስ የእግዚአብሔር ቃል ሙሉ ሌሊቱን መንገዱ ሁሉ በሰንበት ዕጣን ዕጣን እየሸተተ የእኛ አፍንጫ ሌላ ሲፈልግ ስንት ጊዜ ኖረን ይሆን? ፍሬ እንድናፈራ ወንጌል እየተነገረን የእግዚአብሔር ሕማሙ ሞቱ ግርፋቱ ለእኔ ነው ብለን እያሰብን እኛ ግን ለሌሎች ሰዎች ሕማምና ሞት ግርፋት የምንመኝ ሕዝቦች በዚህ በክርስቶስ መከራውን እያሰብን መስገድ በሚገባን ሳምንት ውስጥ ሸምቀን በጦርነት ጉድጓድ ውስጥ ብዙዎቻችን ተቀምጠናል። በከተማ ያለነውም ጦር አዝማቾች፣ በገጠር ያለነው ደግሞ ተዋጊዎች። በዚህ መካከል እጅግ በሚያሳዝን ሁኔታ መካሪም ተመካሪም ጠፍቶ ሀገራችን የተፈታ ጎጆ ይመስል ትዳሩ እየፈረሰ ልጆቹ እንደተበተኑበት አባወራ ሀገሪቱን በየት አይነት ሁኔታ መራመድ እንዳለባት ግራ ገብቷታል። በዚህ ምክንያት ፍሬ ያጣባት በለስ ሆናለች። እግዚአብሔር ፍሬ ይፈልጋል። የአንድነት ፍሬ፣ የፍቅር ፍሬ፣ የሰላም ፍሬ፣ የህይወት ፍሬ፣ የምስጋና ፍሬ፣ የመለወጥ ፍሬ ከኛ ይፈልጋል እግዚአብሔር። ስለዚህ የሃይማኖትን ፍሬ ተራበ፣ የመልካምነትን ፍሬ ተራበ፣ የስነ ምግባር ፍሬ እግዚአብሔር ተራበ። ለውጥ የምናይበትን የወደቁትን የምናነሳበትን ፍሬ ከኛ ይፈልጋል። ለሌሎች የምንቆምበት ለምስኪኖች ድጋፍ የምንሆንበትን ፍሬ ከኛ ይፈልጋል። ኃይል ሰጥቶን ጉልበት ሰጥቶን ጉልበትና ኃይላችን ቅጠል ብቻ የሆነ ስንቶቻችን ነን? መልካም ድምፅ ሰጥቶን ቅጠል ብቻ የሆነ ድምፃችን ስንቶቻችን ነን? በትዕቢት ምክንያት ሌሎችን የሚለውጥ ቀርቶ እኛን እንኳን ወደ መቅደሱ የማያስገባ መልካም ድምፅ ያለን ስንቶች ነን? እውቀታችን ገለባ የሆነብን ስንቶች ነን? ፍሬ አጣን፣ ፍሬ አጣን። በለሶች በውስጣችን እግዚአብሔር በረከት ያጣብን ስንት ሰዎች ነን ምዕመናን? እና እስቲ ከዛሬዋ ሰኞ ጀምሮ እስቲ ይህችን ሳምንት እንጠቀምባት፣ በትህትና በመስገድ በመንበርከክ በዚህ እንጸልይባት። እስራኤላውያን ይህንን ነው ያጡት። እግዚአብሔር ወደዚች ጉባኤ ቤት ወደ እስራኤል ጉባኤ ቤት መጥቶ ነበር። እስራኤልን ሊለውጣቸው ሕይወት ሊሰጣቸው በመካከላቸው ተወለደ። ነገር ግን ቤተ እስራኤል አዲስ ኪዳንን ለመቀበል ዝግጁ አይሆኑም። የእስራኤል ጉባኤ በሙሉ የሚያስበው ክርስቶስን እንዴት እንደሚሰቅል ነው። ስለዚህ በለስ ብሂል ይላል ቤተ እስራኤል ውእቱ፣ የእስራኤል ቤተ እስራኤል እሙንቱ ይላል። በለስ ብሂል ቤተ እስራኤል እሙንቱ፣ በለስ ማለት የአይሁድ ጉባኤ ቤት ነው ይላል። ቤተ እስራኤል ናቸው የእስራኤል ቤተሰቦች፣ አይሁዳውያን፣ ጸሐፍት፣ ፈሪሳውያን፣ መጻሕፍትን እናውቃለን ያሉ እውቀታቸው ገነት ያላስገባቸው የሐዲስ ኪዳኗ ቤተክርስቲያን ደጅ አላደርሳቸው ያለ በትዕቢት የተሞሉ የእስራኤል ጉባኤ ቤት ለምጻም ሲያነጻ፣ ሙታን ሲያስነሳ፣ የሰዎችን ቅድስና ሕይወት ሲገነባ፣ የታሰሩትን ሲፈታ፣ አጋንንት ያደረባቸውን ነፃ ሲያወጣ በቅናት የሚከተሉ ቤተ እስራኤል ናቸው። በለስ ብሂል ቅጠል ብቻ ለብሰው ብቻ የሚታዩ የቃለ እግዚአብሔር እውቀት ብቻ ለውጥ የማይታይባቸው ቤተ እስራኤል ናቸው። እግዚአብሔር በእስራኤል ጉባኤ ቤት የሚያሻውን አላገኘም፣ የፈለገውን አላገኘም እና አዘነ። ተርቦ ነበር። በቤተ እስራኤል ለውጥ ተርቦ ነበር። ለውጣችንን ፈልጎ ሕይወታችንን ፈልጎ እግዚአብሔር ተርቦ ነበር። እግዚአብሔርን አላጠገብነውም። ከኛ የሚፈልገውን የሃይማኖትን ፍሬ ምግብ አልሰጠነውም። ከኛ የሚፈልገው የምስጋናችንን ፍሬ ምግብ አልሰጠነውም። ከኛ የሚፈልገው የከንፈራችንን ፍሬ ዝማሬ አልሰጠነውም። ከኛ የሚፈልገው ድሆችን የማንሳት፣ ምስኪኖችን የመደገፍ፣ ያጡትን የመጎብኘት፣ የታመሙትን የመጠየቅ፣ የታሰሩትን የማስፈታት፣ በአንድነትና በፍቅር የመኖር የምግባር ፍሬ እግዚአብሔር ከኛ ፈልጎ አላገኘም። እስራኤል ላይም ይሄንን አላገኘም። ስለዚህ ምድርን ሊቀድሳት ቢመጣ የተቃውሞ ጉባኤ በዛበት። እናም የእስራኤልን ጉባኤ ቤት ረገመው።
ቤታችሁ የተፈታ ሆኖ ይቀርላቸዋል ይላል የማቴዎስ ወንጌል ምዕራፍ 23 ቁጥር 28። እናንተ የአባቶቻችሁን ከረጢት ሙሉ፣ አባቶቻችሁ ነቢያትን ገድለዋል፣ እናንተ ደግሞ አሁን እኔን ትገድላላችሁ። ቀጥሉ፣ የአባቶቻችሁን ከረጢት ሙሉ። ከረጢቱ አፉ ላይ ደርሷል። እኔ ስጨመርበት ሙሉ ይሆናል። የግፋችሁ ገደፍ ጫፍ ደርሶ ሞልቶ ይደፋችኋል። እናንተ ቤታችሁ የተፈታ ሆኖ ይቀራል ብሎ ተናገረ። ፈርዖንን እናስበው። ሕዝቤን ልቀቅ፣ እስራኤልን ልቀቅ ብለውት ነበር። እግዚአብሔር እንዲህ ይላል አሉት እነ ሙሴ። እግዚአብሔር ማን ነው አለ። እግዚአብሔርን አላውቅም፣ እስራኤልን አልለቅም አለ። የእስራኤል ግፍ እግዚአብሔር በትዕግስቱ እስከ አፍ ገደፉ ሞላ። የቤቱን በኩር መታ። ከለቀቀም በኋላ ጫፉ ሞልቶ ስለፈሰሰ ፈሶ የደም ጎርፉ እስከ ኤርትራ ባህር ዳርቻ አምጥቶ አሰጠመው። የብዙዎቻችን የኃጢአት ጎርፍ አምጥቶ እዚህ እንዳይተወን ያስፈራል። ስለዚህ በለስ ማለት ቤተ እስራኤል ነው። የእስራኤል ቤት ነው። ጉባኤ ቤት ነው። ቤተ እስራኤል እሙንቱ እነሱ ናቸው። ለአመፅ ብቻ የሚሰበሰቡ፣ ለዘረኝነት የሚሰበሰቡ፣ ለጦርነትና ለግፍ የሚሰበሰቡ፣ ለተቃውሞ የሚሰበሰቡ፣ ለግፍ የሚሰበሰቡ፣ ድሃ ለመበደል የሚሰበሰቡ ያቺ ጉባኤ ናት። ዛሬም በሀገራችን ስንት ጉባኤዎች አሉ። የተቃውሞ ጉባኤው በዛው ልክ ነው። የመንግስቱን ጉባኤ በዛው ልክ ነው። የፍትህ ጉባኤ ነው ተብሎ የብዙ ምስኪኖችን እንባ የሚያበዛ፣ ብዙ መከራዎችን የሚያበዙ አይደሉም። የተፈታ ሆኖ ይቀራል ይላል እግዚአብሔር። የሰራተኞች ግፍ፣ የድሆች ግፍ፣ የምስኪኖች ግፍ፣ የአሮጊቶች ለቅሶ፣ የሕፃናት ለቅሶ፣ የፍትታ ማጣት ለቅሶ፣ ይሄ ሁሉ ግፍ ሲሞላብን ከባድ ነው። ከግለሰብ እስከ ማህበረሰብ፣ ከተቋም እስከ መንግስት የድሃ እንባ ግፍ ካለብን ቤታችን የተፈታ ሆኖ ይቀራል። በተሰጠን ዘመን ውስጥ መልካሞች ሆነን ካልኖርን እስራኤል የተሰጣቸውን ዘመን ስላልተጠቀሙ የደረሰባቸው ግፍ እኛም ላይ ይደርስብናል ማለት ነው። ስለዚህ ቤታችሁ የተፈታ ሆኖ ይቀርላቸዋል አላቸው። ምድርን ሊቀድሳት ለመጣው ጌታ የጠበቀው ጉባኤ የተቃውሞ ጉባኤ ነበረ። ስለዚህም በዚህም ምክንያት ረገማቸው። እንዴት አድርጎ ረገመ? ቤታቸው የተፈታ ይሆናል፣ ጉባኤያቸው የተመታ ይሆናል ይላል። በአንጻረ በለስ ረገማ ለኃጢአት ይላል ዮሐንስ አፈወርቅ። ስለዚህ በበለስ አንጻር ኃጢአትን ረገማት። አሕዛብ አስተጋብኡ ጽጌረዳ በሂሩቱ ይላል። ወሦኩሰ ተርፈ በኀበ አይሁድ። በእውነት በእግዚአብሔር ቸርነት አሕዛብ ይላል አበባውን ሰበሰቡ፣ እሾኩ ግን በአይሁድ ዘንድ ተረፈ። ዘውእቱ ሕጸተ ሃይማኖት፣ ይህም ሕጸተ ሃይማኖት ነው። የሃይማኖት ሕጸጽ፣ የሃይማኖት ጉድለት ነው። አሕዛብ በእግዚአብሔር ቸርነት አበባውን ሰበሰቡ፣ እሾሁ ግን ለአይሁድ ተረፈ። ይኸውም የሃይማኖት ጉድለት ነው ይላል። አሕዛብ አስተጋብኡ ጽጌረዳ በሂሩቱ ወሦኩሰ ተርፈ በኀበ አይሁድ ዘውእቱ ሕጸተ ሃይማኖት። በኀበ አይሁድ፣ በአይሁድ ዘንድ እሾኩ ተረፋቸው። ጽጌረዳ እሾህ አለው። ከእሾሁ መሃል የምታምረዋ ጽጌረዳ አለች። አሕዛብ ጽጌረዳውን መርጠው ተጠቀሙበት። እሾሁ ግን በአይሁድ ዘንድ ተረፈ። አይሁድ እሾሁን ሰበሰቡ፣ ጽጌረዳውን አሕዛብ ሰበሰቡ። ተመልከቱት። ምኩራብ የሰበሰበችውን ቤተ ክርስቲያን ወረሰችው። ክርስቶስ ዞሮ ያስተማረላቸው አይሁድ የተረገሙ ሆኑ። በአንጻረ በለስ ረገማ ለኃጢአት፣ ኃጢአትን ረገማት። ያቺ በለስ የተባለችው የሰውነት ጉድለት፣ የሃይማኖት ጉድለት፣ የፍሬ ጉድለት ናት ብያቸዋለሁ። ስለዚህ እሾህ እርግማን፣ አበባው ደግሞ ጸጋ እግዚአብሔር ልጅነት ነው። ልጅነትና ጸጋ እግዚአብሔር ለአሕዛብ ተገለጠ። ኢሳይያስ ላይ እንደተጻፈ ላልጠየቁኝ ተገኘው፣ ላልፈለጉኝ ተገኘው፣ ላልጠየቁኝ ተገለጥኩ፣ በስሜም ላልተጠራው ሕዝብ እነሆኝ እነሆኝ አልኩት ይላል። እግዚአብሔር የመጣው በቤተ አይሁድ ነበር፣ ከአይሁድ ቤተሰብ ነበር፣ አልጠቀሙትም። እነሱ ግን አሕዛብ ሰበሰቡ። አሕዛብ ጽጌረዳውን ሰበሰቡ። በጣም ደስ ይላል። አሕዛብ አስተጋብኡ ጽጌረዳ በሂሩቱ ወሦኩሰ ተርፈ በኀበ አይሁድ ዘውእቱ ሕጸተ ሃይማኖት። የተረፈው እሾሁ የሃይማኖት ጉድለት ነው። እውቀታቸው ጥበባቸው ለእግዚአብሔር መንግሥት አላስገባቸውም። የአዲስ ኪዳን ምዕራፍ እንዲሻገሩ አላደረጋቸውም። ስለዚህ ለዘላለሙ ፍሬ አይገኝብሽ ብሎ እግዚአብሔር በውስጥሽ ፍሬ አይኑር ብሎ ቤተ አይሁድን ረገማት። እስከ ዛሬ ድረስ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ ይላል። ደሙ በእኛና በልጆቻችን ላይ ይሁን ብለዋልና በእርግማን የሚኖሩ ሆኑ። እኛ ግን በረከቱን ሰበሰብን። ምዕመናን አይሁድ አንሁን፣ ክርስቲያኖች እንሁን። አይሁድነት ገዳይነት ነው። ይሁዲነት ደም አፍሳሽነት ነው። ብእሴ ደም ወጎህላዌ ያስቆረረ እግዚአብሔር። ደም አፍሳሹንና ሐሰተኛውን ክፉን ጨካኙን እግዚአብሔር ይጸየፈዋል ይላል። እግዚአብሔር የሚጸየፈው ስራ እንዳንሰራ፣ እንደ በለሲቱ ተረግመን እንዳንቀር፣ ፍሬ ያጣብን ሰዎች እንዳንሆን፣ በበለስ አንጻር የተረገመችው ኃጢአት በእኛ ላይ ኖራ ይዛን ገደል እንዳትገባ ተረግመን እንዳንወድቅ ያስፈልጋል። ስለዚህ የመጀመሪያው ቀን ሰኞ ሁለት ነገሮች የሚታሰቡበት ነው። ቤተ መቅደሱን ያጸዳበት የእኛን ሰውነት እንዲጸዳ ቤተ መቅደስ ቢል የእኛ ሰውነት ነው። ቀጥሎ ደግሞ በለሲቱን የረገመበት፣ ፍሬ የሌላቸው በሙሉ የሚረግፉበት፣ በአዲስ ኪዳን የሚኖሩ አሕዛብ አስተጋብኡ ጽጌሬዳ በሂሩቱ፣ በቸርነቱ በእግዚአብሔር ቸርነት አሕዛብ የጽጌሬዳ አበባውን ሰበሰቡ፣ ልጅነትን ጸጋ እግዚአብሔርን። ወሶኩሰ ተርፈ በኀበ አይሁድ ዘውእቱ ሕጸተ ሃይማኖት፣ የሃይማኖት ሕጸጽ ጉድለት የሆነውን እሾሁን አይሁድ ሰበሰቡት። እሾህ ሰብሳቢዎች እንዳንሆን በረከት የምንሰበስብ እንድንሆን ያስፈልጋል። አምላካችን እግዚአብሔር የነገ ሰው ይበለን። ነገ ደግሞ በዚህ ልክ እንማራለን። ለብርሃነ ትንሣኤው በሰላም ያደርሰን። እንበለ ደዌ ወሕማም ወእንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሐክሙ እስከ በዓለ ትንሣኤሁ በፍስሐ ወበሰላም አሜን። ያለ ሕማምና ያለ ደዌ ያለ መከራ አምላካችን እግዚአብሔር መከራውን አሳልፎ ሕማሙን አሳልፎ ደዌውን አርቆ እስከ ትንሣኤው እናንተንም እኔንም በሰላም ያደርሰን። አሜን። ይቆየን።